ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን ስለተከሰቱ ወቅታዊ የፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ሰላም ቴዲ፣ እንዴት አለክ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
እግዚአብሔር ይመስገን አለሁ። ዛሬ የምንወያየው መንግስት እያደረገ ስላለው የህግ ማስከበር ዘመቻ ነጥቦች ላይ ነው የምንወያየው። ግን በቅድሚያ እንደ ከዚህ ቀደሙ ተመልካቾቻችን ከጠየቁት ጥያቄዎች አንድ ሁለቱን አንስቼልህ ውይይታችን ለመጀመሪያ ያህል በእነሱ እንጀምራለን ማለት ነው።
መልካም።
ጥሩ። ትናንትና የተወያየንበት ጉዳይ አለ፣ የወለጋው እልቂት ማለት ነው እና በንጹሀን ላይ የደረሰውን ጭፍጨፋ ስትወያዩ ከመንግስት መግለጫ አኳያ ነበር ስትወያዩ የነበረው በሚል አንስቶልናል። ግን የኦነግ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት መግለጫ አውጥቶ ነበረ። በመግለጫው በጉዳዩ ልክ መንግስት እንዳለው ጉዳዩን በማውገዝ ይህን ጉዳይ የፈጸመው የእሱ እንዳልሆነ፣ ተጠያቂ እንደማይሆንና ይህን እልቂት የፈጸሙት መንግስት ያስታጠቃቸው ሚሊሻ ብሎ አካባቢው እንዲጠብቅ ያስታጠቃቸው ታጣቂ ኃይሎች ናቸው ብሎ አውጥቶ ነበረ እና ምናልባት እንግዲህ ይህን ጉዳይ የመንግስት አካላት ፈጽመውት ሸኔ ማሳበቢያ ሊሆን እየቻለ ሊሆን ይችላል ብለህ ታስባለህ? ወደዛ ሊያመራ ይችላል? ምንድን ነው የሚያሳየው? የትኛው መግለጫ እንግዲህ የቱ ትክክል ነው የቱ ውሸታም ነው ማለት አንችልም፣ ግን እንዲያውም ምን ያሳያል አጠቃላይ?
መልካም። ይሄ የኦነግ ሸኔ አወጣው የተባለውን መግለጫ ኦነግ ሸኔ አይደለም፣ በነገራችን ላይ ኦነግ ሸኔም አትበሉኝ ነው የሚለው። እንግዲህ ስለሱ ካወራን የኦሮሞ ነጻነት ሰራዊት በሉኝ ነው የሚለው። ይሄ አካል ያወጣው መግለጫ እኛ ፕሮግራም ከሰራን በኋላ ያየነው ነው። በነገራችን ላይ እዛ ላይ ያላካተትንበት አንዱ ምክንያት ያ ነው እንጂ ሁለቱንም ከሁለቱም side ማግኘት አለብን። የኔ ሀሳብ ይቅርና ግን እንዴት አየኸው ከተባለ ያሉት ነገር ያው ድሮም እንደሚሉት ነው። ሁሌም ነው የኦሮሞ ነጻነት ሰራዊት ወይም ደግሞ መንግስት ኦነግ ሸኔ ብሎ የሚጠራው አካል ሁሌም ነው እንደዚህ ነው የሚለው። እኔ አይደለሁም የፈጸምኩት፣ መንግስት ነው። አጣሪ ይግባና ያጣራ፣ መንግስት ግን እሺ አይልም። ይሄንን ነው የሚሰጠው መግለጫ ሁሌ ሁል ጊዜም ሲከሰስ የሚለው ነገር ይሄንን ነው። ሁሌም የሚለው ነው ያለው ልልሽ ፈልጌ ነው። እና ትላንትና አንድ የተናገርነው ነገር አለ። ጉዳዩ በጣም የተወሳሰበ ስለመሆኑ ያሳየነው ነገር አለ፣ የተናገርነው ነገር አለ። እንግዲህ ተወሳስቧል እኮ ስንል በትክክል ይሄን መንግስት የሚለው ነው ትክክል እያለን አይደለም። የተወሳሰበ ጉዳይ ነው። የተወሳሰበ ጉዳይ ነው እና የመንግስት አካላቶች ራሱ እጃቸው የለበትም ብሎ ማሰብ አስቸጋሪ ነው የሚሆነው። ራሳቸውን መንግስትም ደግሞ በብዛት ሲናገሩት የነበረ የፖሊስ ኃይሎች ትብብር ሲያደርጉ መረጃ የሚሰጡ የመንግስት መዋቅር ውስጥ ያሉ አካላቶች አሉ። በነገራችን ላይ ወለጋ ላይ ብቻ አይደለም፣ ቤንሻንጉል ላይ ጭምር ራሱ የብልጽግና ከፍተኛ አመራሮች እኛ እኮ ነን ችግር ፈጣሪዎች ብለው እርስ በርስ ሲካሰሱ ነበር ግምገማቸው ላይ። ስለዚህ የተወሳሰበ ነው እምልሽ ለዛ ነው። አንዱን አካል ነጥለሽ እሱን የፈጸመው ማለት የምትችይው ነገር አይደለም እና የተወሳሰበ ነው ስንል የነበረው ነገር ለዛ ነው። የተወሳሰበ መሆኑ ነው አሁን ለኦነግ ሸኔ መግለጫ እኮ ጆሮ እንድንሰጥ እኮ የሚያደርገን። ጆሮ የሚያገኝበትም አንዱ ምክንያት ያ እኮ ነው። የኦነግ ሸኔ መግለጫ ትንሽ እንድናየው ጆሮም እንድንሰጠው የሚያደርገን ነገር የተወሳሰበ ስለሆነ ነው ጉዳዩ። ካልሆነማ ለምን አይፈታም? መደጋገሙ በራሱ የሆነ ነገር አያሳይሽም? መደጋገሙ በራሱ እና አንድም ከፍተኛ አመራር ተጠያቂ አለመሆኑ በራሱ የሆነ የሚጠቁምሽ ነገር የለም አለ እኮ። እሺ፣ ለእንደዚህ አይነት ግምቶች ወይም ለእንደዚህ አይነት መግለጫዎች ጆሮ እንድንሰጥ የሚያደርግ ክፍተት አለ ወለጋ ላይ ያለው ጉዳይ ማለት ነው። ያለው ጉዳይ አጠቃላይ ወለጋ ላይ ብቻ ሁሉም ላይ ያለው ግጭት ይሄ አይነት ነገር አለው። በሌላ መልኩ ለማስረዳት ያክል የፖለቲካ ቀውስ ውስጥ ነን። ቀውስ ውስጥ ነን ማለት በጣም የተወሳሰበ ቀውስ ውስጥ ነን። በነገራችን ላይ ቀውስ ውስጥ ነን ማለት ይሄ ነው ችግሩ ብለን ነጥለን ማውጣት አንችልም። ይሄ ነው አደጋው ብለን ነጥለን ማውጣት አንችልም ማለት ነው። የተወሳሰበ ነው እና አንዱ በሆነ አይነት ነገር አንዱን ይነካዋል፣ አንዱን ይነካዋል እና አንድ ድርጊት ላይ አንድ አካል ብቻ ተጠያቂ የሚሆን አይመስለኝም። ሁለት ሶስት አካላቶች ይኖሩበታል። በጣም የተወሳሰበ ነው የምንለው ለዛ ነው። ከሳሽ ራሱ ሊከሰስ የሚችልበት እድል አለ። ተከሳሽም እኔ አይደለሁም ማለት የሚችልበት ክፍተት ያገኛል። እንዲህ አይነት ይሄ ነው እንግዲህ ቀውስ ማለት ይሄ ነው። የተወሳሰበ ጉዳይ ነው ብለን እንግዲህ በተወሰነ ደረጃ የገለጽነው ነገር አለ እና የኦነግ ሸኔ መግለጫ አንዱ ጆሮ ሊሰጠው ወይም ጆሮ እንዲያገኝ የፈቀደው እንደዚህ አይነት ውስብስብ ነገሮች ስላሉ ነው። መመለስ የማይችሉ ጥያቄዎች አሉ። ባለስልጣናት በድፍረት ሲነኩት አናይም። ትላንት አንስተናል። ጠቅላይ ሚኒስቴሩ በድፍረት ይህንን ነገር መንካት አልፈለጉም እና በድፍረት ሲነኩት አናይም። እንግዲህ ምንድን ነው አለበት የሚል እኮ ጥርጣሬ አለው። አንዴ በዚህ ንግግር ውስጥ አለ እኮ ያ አይነት መንፈስ አለ። አዲስ ነገር ግን ነግረውናል። በአሁኑ አንድ ስርዓት አስጠባቂ የሚባል ሚሊሻ መንግስት ያደራጀው አካል እሱን የፈጸመው ብለውናል። በኦሮምኛ
አዎ ስም አላቸው፣ ትንሽ ስለማይያዝ።
አዎ ስም አለው ግን አልያዝኩትኝም። አዎ ግን ስርዓት አስጠባቂ የሚል ትርጉም ነው ያለው ወደ አማርኛ ሲመለስ ማለት ነው። እና ይህ ስርዓት አስጠባቂ የሚባል ሚሊሻ አለ፣ ይሄ ሚሊሻ ነው የፈጸመው ብሎ ኦነግ ሸኔ ክስ አቅርቧል። መንግስት ነው። መንግስት ደግሞ የፈጸመው በዚህ ስርዓት አስጠባቂ በሚለው ራሱ ባዋቀረው ሚሊሻ በኩል ነው የሚል ነገር ገልጿል። ይህንን በሚመለከት በመንግስት በኩል የተሰጠ ማስተባበያ አልሰማንም። የለም እንደዚህ አይነት ሚሊሻ የሚባል ማለት ነው። እንግዲህ ከስሙ ስንነሳ ስርዓት አስጠባቂ ነው የሚለው የትኛውን ስርዓት ነው የሚያስጠብቀው? የምንጠይቀው ጥያቄ ነው። በምን አይነት መልኩ ነው የሚያስጠብቀው ይህንን ስርዓት አስጠብቀዋለሁ የሚለውን ስርዓት ማለት ነው። ሊያስጠብቅ የሚችልበት አንዱ መንገድ እንግዲህ የጸጥታ አስከባሪ ነው፣ ሚሊሻ ነው። የስርዓቱ አደጋ የሆኑ አካላቶችን ለይቶ እነዚህ አካላቶች የሚያደርጉትን እንቅስቃሴ እየተከታተለ ማክሸፍ ነው። እንግዲህ አንዳንዴ በአሉታዊ መልኩ፣ አንዳንዴ በአዎንታዊ መልኩ ሊሆን ይችላል። እዚህ ላይ አንድ ነገር ደርበሽ ከትላንት ወዲያ ቅዳሜ ዕለት ያወራነውን ነገር ህግ አስከባሪ እንደ አሸባሪ የሚል ርዕስ የሰጠ ነው። ጋምቤላ ላይ የተፈጸመው ነገር፣ ቤንሻንጉል ላይ ሰው ሲያቃጥሉ ህግ አስከባሪ የምንላቸው የጸጥታ አስከባሪዎች ይህንን ሲያደርጉ አይተናል። ሲደበድቡ ሰዎች ምናምን ነገር አይተናል። ይህንን ነገር ስትጨምሪበት የመንግስት ህግ አስከባሪ አካላት በእንደዚህ አይነት ጉዳዮች ላይ ስላየናቸው ይሄ ስርዓት አስጠባቂ የተባለው ሚሊሻ አያደርገውም ብለን እንዴት ልንገምት እንችላለን? እንግዲህ ለዚህ ስርዓት እንግዲህ ይሄ አሁን ኦሮሚያ ላይ የኦሮሞ ብልጽግና ይሄ ስርዓት የኦሮሞ ስርዓት ነው እያሉ እንደሚቀሰቅሱ የሚታወቅ ገሃድ ይሄ ፀሐይ የሞቀው ሚስጥር ነው። ስለዚህ ይሄንን ስርዓት ለማስጠበቅ ለዚህ ስርዓት አደጋ ይሆናሉ ተብሎ ደግሞ በዛ ትርክት ውስጥ ከሄድሽ አደጋ የሚባለው አካል ነፍጠኛ ነው። ይሄ ነፍጠኛ ደግሞ የብሔር ማንነት አለው፣ የሃይማኖት ማንነት አለው። ስለዚህ ይሄንን ነፍጠኛን ኢላማ ያደረገ እንቅስቃሴ በዚህ ስርዓት አስጠባቂ በኩል ሊኖር ይችላል፣ ሚሊሻ ተደርጎ ከተቋቋመ ማለት ነው። ይሄ አይነት ተልእኮ ተሰጥቶ ተቋቁሞ ከሆነ እርግጠኞች ሆነን አይደለም የምናወራው። ይሄ ካለ ይሄ አካል ሊያደርገው የሚችልበት እድልም ይኖራል ማለት ነው። ለዛ ነው አንዳንድ ጊዜ አጣሪ ይግባ የሚለው ነገር ትንሽ ሚዛን የሚደፋው፣ ክብደት ኖሮት እንድናየው የሚያደርገን ምክንያት አንዱ ይሄ ነው። የፖለቲካ ቀውስ ውስጥ ነን። ስለዚህ ማንንም ማመን የምንችለው ጉዳይ አይደለም። አለመተማመን እጅጉን ነግሷል። የሴራ ፖለቲካ ነው። በሴራ ፖለቲካ ነው አንዱ አንዱን ጥሎ ለማለፍ እንቅስቃሴ የሚያደርገው። ስለዚህ በተወሰነ ደረጃ ክብደት ሊሰጠው የሚችል መግለጫ ነው ያወጡት ማለት ነው እና በደንብ ሊታይ ይገባዋል። ትላንትም ደርሶም ቢሆን ኖሮ ይሄንን ነው ልንል የምንችለው። ዋናው ነገር ግን እኛ ያተኮርነው ትላንትና ንጹሐን ላይ ነው። ማንም ይፈጽመው ማንም ግጭቱ ማንን ኢላማ እያደረገ ነው ያለው? ንጹሐን ኢላማ እየሆኑበት ነው በግጭቱ ምክንያት። ማንም ይፈጽመው ማንም የመንግስት ህግ አስከባሪዎች ንጹሐን ሲጨፈጭፉ አይተናል። ከህግ ውጭ ሲገሉ አይተናል። ታጣቂዎቹም ይሄንኑ ሲያደርጉ አይተናል። ስለዚህ ይሄ ነው ይሄ ነው አይደለም። እኛ ንጹሐንን ነው ማዕከል ያደረግነው። እነዚህ ንጹሐን እንዲኖሩ ነው የምንፈልገው። እነዚህ ንጹሐን እንዲንቀሳቀሱ እንዲሰሩ ነው የምንፈልገው። የመኖር ዋስትናቸው እንዲረጋገጥላቸው ነው የምንፈልገው። ይሄን ደግሞ የምንፈልገው ቸር ሆነን አይደለም፣ መብታቸው ስለሆነ ነው። ይሄ መብት አላቸው። ይሄ መብት አላቸው። ስለዚህ ይሄንን የሚያስከብር ይሄንን መብት የሚያረጋግጥ ስርዓት እንዲኖር ግጭት መቆም አለበት እያለን ያለ ነው ያንን ነው። እና በትላንት ንግግራችን ኦነግ ሸኔን የከሰስን አይመስለኝም። ከስሼም አላውቅም እውነት ለመናገር ትላንትም ይሄንን ነው የተናገርኩት ይመስለኛል። ኦነግ ሸኔን ያደረገው እሱ ምንድን ነው ትርፉ? Okay እሺ ነውስ ቢባል አሸባሪ ካልነው በኋላ ይሄንን ማድረጉ ለምን ይገርመናል? የአሸባሪ ድርጊቱ ይሄ አይደለም። ማንም ይፈጽመው ማንም፣ ይሄንን ግን ማስቆም የማን ኃላፊነት ነው? የመንግስት ኃላፊነት ነው። ስለዚህ ልንጠይቅ የምንችለው ይሄንን አካል ነው። በእንደዚህ አይነት የተወሳሰበ ቀውስ ውስጥ ሆነን ተከሳሽ መፈለግ የለብንም። ለዛ እኮ ነው አይደለም እንዴ ገዳይን ከገዳይ አንጻር የተቃኘ ጩኸት እኮ ያልነው እኮ ለዛ እኮ ነው። ጩኸቱ መቃኘት ያለበት ከንጹሐን አንጻር እሱ ሲሆን ትክክለኛውን አካል ነው የምንጠይቀው። ትክክለኛውን አካል ኦነግ ሸኔ የዛ አካባቢ ያሉ ሰዎችን የመኖር ዋስትና የማረጋገጥ ኃላፊነት ያለበት አካል አይደለም። ማን ሰጠው ይሄንን ኃላፊነት? ብልጽግና ነው አይደል? ተመርጫለሁኝ ብሎ ስልጣን ላይ ያለው የስልጣን ተርሜን አልጨረስኩም እና አልለቅም እያለ ያለው እሱ ነው። ስለዚህ የመንግስትነት ተግባሩን ይፈጽማ።
ያንን ነው። ንጹሐን የመኖር ዋስትና አላቸው። በማንም አካል፣ በመንግስትም ይሁን በሌሎች ታጣቂ አካላቶች ይሄ ዋስትናቸው በመንግስት ሊረጋገጥላቸው ይገባል። ሲጣስ መታየት የለበት። ያንን ነው ትላንትና ላይ ያልነው ማለት ነው። ግን ያው የኦነግ ሸኔ መግለጫ ቅድም እንዳልኩሽ በተለይ ስርዓት አስጠባቂ የምትባለው ሚሊሻ ተቋቁሟል የሚባለው ነገር በደንብ ልታነጋግር የምትችል ይመስለኛል።
ጥሩ። So ወደ ዋናው አጀንዳችን ልመልስህና የተነሳንበት አጀንዳ የምንወያይበት ህግ ማስከበር ሂደቱ ላይ ነው ብዬሃለሁ። መንግስት ህግ እያስከበርኩ ነው ብሎናል በተደጋጋሚ። እየተፈጠሩ ያሉትን እልቂቶች፣ እየተፈጠሩ ያሉትን የምንሰማቸውን ዘግናኝ ድርጊቶችም ሲያስተባብል ህግ በማስከበር ሂደቴ ላይ የሚመጡ እንቅፋትን፣ ህግ ማስከበሩን ለማሰናከል የሚመጡ እንቅፋቶች ናቸው ነው የሚለው። እንግዲህ ህግ ማስከበሩ ምን እያደረገ እንደሆነ የመንግስትን ድርጊት እንዲሁ በአግባቡ እየተከታተልን ነበረና of course ህግ መከበር አለበት፣ ሰላም እንዲመጣ ህግ መከበር አለበት። ግን ይሄ አሁን መንግስት እያደረገ ያለው ህግ የማስከበር ሂደት የሚፈለገውን ሰላም ያመጣል ብለህ ታስባለህ ወይ? እንደው ሊሳካ ይችላል ሄዶ ሄዶ የሆነ ሆኖ እስቲ እንየው ውጤቱን፣ ባለፈው እንዳልከው መንግስት ውጤቱ ላይ ያተኩሩ ይላል ብለህ ነበር እና ምናልባት ውጤቱ ላይ ብናተኩር ውጤቱ ራሱ ሰላም ያመጣ ሊሆን ይችላል ብለህ ታስባለህ ወይ ህግ ማስከበሩ?
ሰላምና መረጋጋት አያመጣም። እንደው በአጭሩ ለመመለስ ሰላምና መረጋጋትን አያመጣም። ምክንያቱም ለምን መሰለሽ፣ ትክክለኛውን core የሆነውን ምክንያት የለየ እርምጃ አይደለም እየተወሰደ ያለው። Of course እውነት ነው፣ ህግና ስርዓት አደጋ ውስጥ ወድቋል። እየተከበረ አይደለም፣ እየተጣሰ ነው። ህግን ስርዓትን ራሱ መንግስትም ሲጥሰው ይታያል። ሌሎችም እየጣሱት ነው ያሉት። ህግና ስርዓት እየተከበረ አይደለም። ይሄንን መካድ አይቻልም። አደባባይ ላይ የወጣ ሀቅ ህግና ስርዓት ተጥሷል፣ እየተከበረ አይደለም። Of course መከበር አለበት። አንድ ሀገር፣ አንድ ህዝብ በአንድነት ለጋራ ዓላማ ሊንቀሳቀስ የሚችለው፣ አገር ሊቀጥል፣ ሊያድግ፣ ሊበለጽግ፣ ሊለማ የሚችለው ህግና ስርዓት ሲከበር ነው። በዛ መመራት ሲቻል ነው። ስለዚህ ህግና ስርዓት መከበር አለበት። ይሄ መከበር የለበትም ሊል የሚችል የትኛውም አካል አይኖርም። ግን እንዴት ነው የሚከበረው ነው? እንዴት ነው የምናስከብረው ህግና ስርዓትን? ህግና ስርዓት እኮ በአንድ አይነት መንገድ እኮ በቃ መንግስት ስላለ ሄደ በለውና አስከብር እኮ አይደለም እኮ። Core የሆነውንም ምክንያት የለየ አይደለም። በምን ምክንያት ነው ህግና ስርዓት እንዳይከበር የሆነው? ያልተከበረበት ምክንያት ምንድን ነው? ለዚህ ያደረሰን፣ እዚህ ደረጃ ላይ ያደረሰን ነገር ምንድን ነው? እሱን ማከም አይፈልግም እንዴ? ካልሆነ እኮ ሁል ጊዜም ስንጨፋጨፍ ነው የምንቀጥለው አይደለም? ሁል ጊዜ ስንጨፋጨፍ ነው። መሰረታዊ ምክንያቱን አግኝተን እሱን ማከም ካልቻለን፣ እሱን መፈወስ ካልቻለን ሰላምና መረጋጋትን በዘላቂነት ማምጣት እንችላለን ወይ? አይቻልም። አይቻልም። የሚቻል አይመስለኝም። ትክክለኛ ምክንያቱ የፖለቲካ ቀውስ ነው። ህግና ስርዓት እንዳይከበር ያደረገው ይሄ የፖለቲካ ቀውስ በተለያዩ አካባቢዎች ላይ ጽንፈኛ የታጠቁ ኃይሎችን ፈጥሯል። መንግስት እያደረገ ያለው እነዚህን ኃይሎች ትጥቅ ማስፈታት ወይም እነዚህን አካላት መደምሰስ ህግና ስርዓትን ያስከብራል ብሎ ነው እያሰበ ያለው አይደለም። እንደውም መንግስት እየወሰደ ያለው እርምጃ እነዚህን አካላት በደንብ ይመግባል ባይ ነኝ እኔ ደግሞ እንዲፋፉ ያደርጋል። ምን ground ነው እነዚህን ሰዎች የፈጠራቸው? ምንድን ነው የፈጠራቸው? የወለዳቸው ነገር ምንድን ነው? ጽንፈኛ የሚባሉት በነገራችን ላይ ጽንፈኝነት ስለመኖሩ መንግስትም የሚያምነው ጉዳይ ነው። ሰሞኑን እንደውም አንድ መድረክ ነበረ በጠቅላይ ሚኒስትር ቢሮ የተዘጋጀ ማለት ነው። ወደ መሀል ማምጣት እንደዛ የሚል የሆነ አንድ ውይይት ነበረ። So ጽንፈኝነት አለ። ጽንፈኝነትን የሚወልድ የሚያፋፋ ground አለ። የፖለቲካ ቀውሱ ያንን ፈጥሯል። የኢትዮጵያ የፖለቲካ ሜዳ ያንን ፈጥሯል። ለዛ ምቹ ሆኗል። ይሄ ባልታከመበት አይነት ሁኔታ ጽንፈኛ ናቸው የምትያቸውን ሰዎች በማሰር ጽንፈኝነትን መፍታት አይቻልም። እንደውም ሌሎች ጽንፈኝነቶችን ነው የሚወልደው እሱ ነው። ከዛ ውጭ ግን አንዳንድ ሰዎች ብዙ መጠየቅ ያለባቸው ነገር አለ። ለምሳሌ ጃልመሮን ወይም ድሪባ ኩማ የኦነግ ሸኔ መሪ፣ እሱን ለመያዝ ስንት የንጹሐን ደም መፍሰስ አለበት? ዋጋው ስንት ነው የጃልመሮ? በስንት የንጹሐን ነፍስ ነው የሚተመነው? እሱን ለመያዝ ሲባል ስንት ንጹሐን መሞት አለባቸው? ማለት cost ኡን እኮ ማወቅ እኮ አለብን አይደለም እንዴ? አክሳሪ ነው። እኔ እያየሁት ካለሁት በአንድ ቀን 200 ከዛ በላይ የሚሆኑ ንጹሐን የሚሞቱ ከሆነ አክሳሪ ነው በጣም። በእንደዚህ አይነት መስዋዕትነት ነው እንዴ ልንይዘው የሚገባው? እሱ በደንብ መታሰቢያ ቢያዝስ ደግሞ ይቀራል ወይ ነው።
ጽንፈኝነትን ጃልመሮን የወለደ ጽንፈኝነት የነገሰበት የፖለቲካ ሜዳ ሌሎችን አይወልድም ወይ? ሌሎችን አያበዛም ወይ የሚለው በደንብ መታየት ያለበት ይመስለኛል። ጽንፈኝነት አስተሳሰብ ነው። ጽንፈኝነት ጽንፈኛ የሚባል ሰው ስላለ እሱ ነው አይደለም። ጽንፈኝነት አስተሳሰብ ነው። ጽንፈኝነት ምልከታ ነው። ጽንፈኝነት በአቋም በአካሄድ የሚገለጽ ጉዳይ ነው። ይሄንን የሚያበረታታን የፖለቲካ ground ሳንፈውስ ጽንፈኛ የሚባሉ ሰዎችን በመያዝ በማሰር ሲቻልም በመግደል ጽንፈኝነት እንዳያንሰራራ እናደርጋለን ማለት የሚቻል አይመስለኝም። አስተሳሰብ ነው ጽንፈኝነት። እኛና እነሱ በሚል ground ላይ የቆመ አስተሳሰብ ነው ጽንፈኝነት። እኛና እነሱ ብሎ የሚለይ የጠላትነት ስሜት የሚፈጥር በእኛና በእነሱ መካከል የሚፈጥር አስተሳሰብ ነው ጽንፈኝነት። ይሄ በጣም መታወቅ ያለበት ጉዳይ ነው። ጽንፈኛ ስትሆኚ ትክክል የምትሆኚው አንቺ ያልሽው ብቻ ነው። ትክክለኝነታቸው ከራሳቸው አንጻር ነው ጽንፈኛ። ከዛ ውጭ ያለ ነገር ስህተት ነው። እኛ ላልሽው አካል የማይጠቅም ነገር በሙሉ ስህተት ነው። ትክክል አይደለም። Ground ኡ መለኪያው እኛ እንቀበል የእኛን ፍላጎት ጥቅም ያስጠብቃል ወይስ አያስጠብቅም? ለትክክልነቱ ካልሆነ ሌላ መለኪያ የለው። በተለይ ከእነሱ አንጻር ትክክል ከሆነ ስህተት ነው። እኛ ላልነው አካል ስህተት ነው የሚሆነው። ጽንፈኝነት በዚህ ground ላይ የቆመ አስተሳሰብ ነው። ጽንፈኝነት ጸረ ዴሞክራሲያዊ የሆነ አስተሳሰብ ነው። ጽንፈኝነት የሀሳብ ገበያን የሚዘጋ አስተሳሰብ ነው። እኛ የሚሉትን አካል ብቻ የሚጠቅም መሆን አለበት። ከዛ ውጭ ያለ ሁሉ ሀሳብ ጠላት ነው፣ ጠላት ነው። እንዲህ አይነት አስተሳሰብ ነው ጽንፈኝነት ማለት። ይሄንን የምፈልገውን ነገር የምፈልገውን ለውጥ በኃይል አመጣዋለሁኝ የሚል አስተሳሰብ ነው ጽንፈኝነት። በየትኛውም አይነት አማራጭ ማምጣት አለብኝ የሚል አቋም ነው ጽንፈኝነት። በየትኛውም መልኩ አመጣዋለሁ የሚል፣ ከማንም ጋር ተሰልፌ አመጣዋለሁ የሚል ነው ጽንፈኝነት። ጽንፈኝነት ጠላትና ወዳጅን የሚለየው ከራሱ ጥቅም አንጻር ነው። የሌሎችን አይመለከትም። ያንንም ለውጥ ካመጣ በኋላ በኃይል የራሱን አስተሳሰብ ለመጫን ፍላጎት ያለው አስተሳሰብ ነው ጽንፈኝነት። ይሄ አሁን ላይ በኢትዮጵያ ፖለቲካ ውስጥ እንዲህ ነግሶ የሚታይ ጉዳይ፣ ነግሶ ሁሉንም ፈትሽ የሚሉት ይሄንን ነው። እኛና እነሱ ልዩነት አላቸው። ትክክልነታቸው ከነሱ አንጻር ነው። Even ለነሱ የሚጠቅም ሀሳብ እንኳን ብትነግሪው ሊሰሙሽ አይፈልግም። ስሜት ላይ የቆመ ነው፣ ምክንያት ላይ አይደለም። እነሱ ያሉትን አካል መግደል ቅቡልነት ያለው ጉዳይ ነው። ቅቡልነት ያለው ጉዳይ ነው። እንደ ጠላት የታየውን አካል መግደል ቅቡልነት ያለው፣ ጀግና የሚያስፈልግ ይሄ ነው ጽንፈኝነት። ይሄን የሚያራምዱ ሰዎች ናቸው ጽንፈኛ የሚባሉት። ጽንፈኞችን በመቅጣት፣ እነሱን በማሰር፣ እነሱን በመግደል የሚቆም ጽንፈኝነት የለም። So ከስር ማከም ይፈልጋል ማለት ነው።
So ምንድነው ታዲያ መደረግ ያለበት? እንዳልከው ህግ መከበር አለበት። መንግስት እያደረገ ያለው ሂደት ደግሞ የተሳካ አያደርገውም። የተሳካ እንዲሆን በምን መልኩ ህጉን እንዲያስከብር ነው የምትመክረው?
ቢያንስ ይሄ ህግና ስርዓት እንዲጣስ ምክንያት የሆነውን ነገር እሱን ከግምት ውስጥ ማስገባት አለበት ነው እንቅስቃሴው። ጽንፈኝነትን በሌላ የጽንፈኝነት አስተሳሰብ፣ በሌላ የጽንፈኝነት እንቅስቃሴ ማስቆም አይቻልም። እንደውም ማፋፋት ነው፣ እንደውም እንዲገነግን ስር እንዲይዝ ማድረግ ነው እንጂ የሚቻለው ጽንፈኝነትን በሌላ አይነት ጽንፈኝነት፣ በሌላ አይነት የጽንፈኝነት እንቅስቃሴ በዛ ማስቆም በፍጹም አይቻልም። በዛ መድፈቅ ማሸነፍ አይቻልም። ስለዚህ ስሩን የለየ እንቅስቃሴ ያስፈልጋል ነው። ይሄንን የወለደው አንዱ ነገር ያለው የሀገሪቱ የፖለቲካ ስርዓት ነው። መገለል እስካለ ጊዜ ድረስ፣ ተገልያለሁኝ መካተት ግን አለብኝ የሚል ጥያቄ እስካለ ጊዜ ድረስ ጽንፈኝነት አለ። ስለዚህ መጀመሪያ የሚቀድመው ምንድን ነው? ይሄንን አካል ማካተት ነው አይደለም? ተገልያለሁ የሚለውን ስሜት እንዲጠፋ ማድረግ ነው የሚያስፈልገው። ተገልያለሁኝ አልተወከልኩበትም በዚህ ጉዳይ ላይ የሚል አካል እንዴት ህግና ስርዓትን እንዲያከብር ትጠይቂዋለሽ? ሊያከብር አይችልም። አግልሎኛል የሚለውን ህግና ስርዓት እንዴት ነው ሊያከብረው የሚችለው?
እንደውም አግልሎኛል የሚለውን ህግና ስርዓት በኃይል ለመናድ ሲል ጽንፈኛ ሆኖ እንቅስቃሴ ያደርጋል። በነገራችን ላይ አሁን ያለው ህገ መንግስት እንደዚህ አይነት ነገሮችን የሚያበረታታ ነው። በኃይል ሌላውን አካል ደፍጥጠሽ ካልሆነ በስተቀር ይህንን ህገ መንግስት ማሻሻል የማትችያቸው አንዳንድ አንቀጾች አሉት፣ መሰረታዊ የሚባሉ፣ የህገ መንግስቱ ምሰሶ የሚባሉ። ጽንፈኝነትን ያበረታታል። ይሄንን ይዘሽ ህግና ስርዓትን አስከብር ማለት ሁል ጊዜም እየተጋጨሽ መቀጠል ማለት ነው። ያ ደግሞ ማንን ዋጋ እያስከፈለ እንደሆነ ትላንት ያወራነው ንጹሐን ነው እየረገፉበት ያለው። ስንት ንጹሐን ነው ጽንፈኞችን ለመያዝ ሲባል፣ ጽንፈኞችን ለመግደል ሲባል ስንት የንጹሐን ነፍስ ነው የሚበቃው? ስንት የንጹሐን ነፍስ መጥፋት አለበት? ያን ያህል ዋጋ ያወጣሉ ሰዎቹ? ስለዚህ ጽንፈኝነትን በሌላ አይነት ጽንፈኝነት መቋቋም አይችልም። ጥቃት ሲደርስብሽ ጽንፈኝነትን የሚያበረታታ ጉዳይ ነው። በነገራችን ላይ እንዲህ አይነት ነገሮች ባሉበት፣ ማንነትሽን መሰረት ያደረገ ጥቃት ኢላማ የሚያደርግ እንቅስቃሴ ባለበት አይነት ሁኔታ፣ መገለል ባለበት አይነት ሁኔታ፣ በዛ ላይ አብዛኛው ወጣት ድሃና ስራ አጥ በሆነበት አይነት ሁኔታ እንዴት ነው ልታስቆሚ የምትችይው? ይሄን ከግምት ማስገባት ያስፈልጋል። በመጀመሪያ ደረጃ ጽንፈኝነቱን ማለዘብ ያስፈልጋል። ጽንፈኝነቱን ማለዘብ አስፈላጊ ነው። የመጀመሪያው ስራ መደረግ ያለበት አንዱ እሱ ነው። ይሄ ባልተሰራበት አይነት ሁኔታ ግን ማግለል ባለበት፣ ጥቃት ባለበት አይነት ሁኔታ ጽንፈኝነት ይበረታታ ካልሆነ በስተቀር፣ ህግ ማስከበር በምትይው የኃይል እርምጃ ጽንፈኝነትን ትመግቢው ካልሆነ በስተቀር፣ መሬቱን ታፋፊው እንዴ እንትን እኮ ነው፣ ይሄም ማዳበሪያ በይው እኮ አሁን መንግስት እያደረገ ያለው እንቅስቃሴ የጽንፈኝነትን መሬት እንደሚያለሰልስ ብዙ ጽንፈኞችን የሚፈጥር እኮ። ይሄን ሳያስተካክሉ ህግ የማስከበር የኃይል እርምጃ ጽንፈኛ ነው የሚያበረታታው። ስለዚህ በመጀመሪያ ደረጃ ማለዘብ ያስፈልጋል። ያለውን ጽንፍ የያዘውን ነገር ማለዘብ አስፈላጊ ነው። ይሄ ደግሞ ሊለዝብ የሚችለው ሁሉንም ያካተተ አቃፊ በሆነ አይነት መልኩ ሁሉንም ሊያቻችል የሚችል ህግና ስርዓትን ስትፈጥሪ ነው። እሱን የሚያስፈጽም የመንግስት አስተዳደር፣ diversity ን ወይንም ብዝሃነትን የሚንጸባረቅበት የመንግስት አስተዳደር ስትመሰርች ነው። ያ ካደረግሽ በኋላ ነው ህግና ስርዓትን ማስከበር የሚቻለው። አግልሎኛል፣ ለጥቃት ኢላማ እንድሆን አድርጎኛል፣ እንድጠቃ አድርጎኛል የምትይውን ህግ እና ስርዓት እንድታከብሪ የሚያስገድድሽ ምንም ነገር የለም። ያ እንደውም መጫን ነው፣ ሌላ ጽንፈኝነት ነው የምልሽ እሱ ነው። መጫን ነው እሱ። ስለዚህ በመጀመሪያ የሚያለዝብ ስርዓት ያስፈልጋል። ማለዘብ ማለት የተቃዋሚ ፓርቲ አመራሮችን ስልጣን መስጠት አይደለም። ማለዘብ አሳታፊነትን ይፈልጋል። ግን ማሳተፍ ማለት የሆኑ ሁለት፣ ሶስት፣ አራት ተቃዋሚ ፓርቲ አመራሮችን የመንግስት መዋቅር ውስጥ ማስገባት ማለት እንደውም እሱ አደጋ ነው ያለው። በራሱ መንግስትን ሊያዳክም የሚችል ነው። በራሱ መንግስትን ሊያዳክም የሚችል ነው። ግን መንግስትን ካየሽው እኛ ነን በጣም እንደውም በየትኛውም በዓለም ታሪክ ውስጥ ታይቶ የማይታወቅ ነገር እኛ ነን እያደረግን ያለ ነው፣ ለተቃዋሚው ስልጣን ሰጥተን እያሉ ሁል ጊዜ እነሱን ለማስታወስ ነው። እኛ ነን የሰጠናችሁ እንጂ እናንተ ስልጣን እንድታገኙ የሚፈቅድ ነባራዊ ሁኔታ የለም፣ ታሪክም የለም እያሏቸው። ስለዚህ እኛ ፈቅደን ነው፣ አለመፍቀድም ስለምንችል አስቡበት እያሉ እየነገሩ ነው። በእንዲህ አይነት መልኩ ማለዘብ አይቻልም። በውሳኔ አሰጣጥ ሂደት ውስጥ ትርጉም ባለው አይነት መልኩ በማሳተፍ ነው ነገሮችን ማለዘብ የሚቻለው። ጽንፈኝነት ሊለዝብ የሚችለው ያን ነው። በእንደዛ አይነት ህግና ስርዓት ላይ የተመሰረተ የመንግስት አስተዳደር ነው ህግና ስርዓትን ሊያስከብር የሚችለው፣ ወይም እንደዛ ሊያስከብሩ የሚችሉ ተቋማትን መፍጠር የሚችለው። ስለዚህ አንዱ ማለዘቢያው መንገድ አቻቻይ የሆነ ህግና ስርዓትን መፍጠር ያስፈልጋል። ይሄ በሌለበት አይነት ሁኔታ ጽንፈኝነት ሊለዝብ አይችልም። ጽንፈኝነት ደግሞ ባለበት አይነት መልኩ ህግና ስርዓትን ማስከበርም አስቸጋሪ ነው። ንጹሐንን ነው የጥቃት ኢላማ የሚያደርገው። ንጹሐን ናቸው ዋጋ የሚከፍሉበት፣ እያየ ነው ያለው ይሄንን ነው። ስለዚህ አንዱ ማለዘብ ያስፈልጋል። ሁለተኛ ተቋማትን መገንባት ያስፈልጋል። ሙሰኛ፣ ሌባ የበዛበት ተቋም ግርግር ስለሚጠቅመው ህግና ስርዓትን ውጤታማ በሆነ አይነት መልኩ አያስከብርም። ግርግሩ ስለሚጠቅም። አንድ እኮ ያወሳሰቡት እነዚህ ሌቦች ናቸው አይደል? በመንግስት መዋቅር ውስጥ ያሉ፣ ይሄ እየጠቀማቸው ያሉ ሰዎች። ስለዚህ ጽንፈኝነትን የሚያበረታታ ድርጊት ይፈጽሙ ይሆናል እንጂ አድርባይነት በሆነ አይነት መልኩ እየተንቀሳቀሱ በስውር ግን ጥቅማቸውን ፍላጎታቸውን የሚያስጠብቅ ግርግር እንዲፈጠር ያደርጋሉ።
ይሄን ማጽዳት ያስፈልጋል። እንዴ ድህነትን ሊቀርፉ የሚችሉ እንቅስቃሴዎች ማድረግ ያስፈልጋል። ሁልጊዜም የደህንነት ስራ ብቻ በመስራት እኮ ሕግና ስርዓትን ማስከበር እኮ አይቻልም። ቅድም እንዳልኩሽ ለጽንፈኝነት የሚመቹ ፖለቲካዊ ሁኔታዎች ባሉበት አይነት መልኩ ድህነት እና ብዙ ስራ አጥ የሆነ ወጣት መኖሩ ቤንዚን በይው አብዛኛው እኮ እንግዲህ መሳሪያ እየታጠቀ ምን እንደሚያደርግ የሚታወቅ እኮ ነው። ዝርፊያው እኮ የሚታወቅ እኮ ነው። የተደራጀ አይነት ዝርፊያ አለ even ከተማ ውስጥ፣ በገጠርም ያለው ተይው። ስለዚህ ሙሰኞችን ያጸዳ፣ የሚግባባ፣ እርስ በርሱ የማይጠራጠር ተቋም መገንባት ያስፈልጋል። አሁን ያለው ብልጽግና ይሄንን ማድረግ አይችልም። እርስ በርሱ የሚጠራጠር ነው። የአስተሳሰብ የዓላማ አንድነት የሌለው አካል ነው። ጽንፈኞችን የማትመቱ ከሆነ የኦነግ ሸኔ ላይ የምወስደውን እርምጃ ድጋሚ መረምራለሁ የሚባልበት አገር እኮ ነው። በእንደዚህ አይነት አስተሳሰብ፣ በእንደዚህ አይነት ስነ ልቦና፣ በእንደዚህ አይነት መጠራጠር እንዴት ነው ሕግና ስርዓት ሊከበር የሚችለው? ድካም ካልሆነ በስተቀር፣ የንጹሐን ደም ይፍሰስ ተብሎ ካልሆነ በስተቀር አሁን ያለው ሁኔታ ያንን የሚያስገድድ ነው። አሳታፊ ማድረግ ያስፈልጋል። ትርጉም ባለው አይነት መልኩ የውሳኔ አሰጣጥ ሂደት ውስጥ ማሳተፍ ያስፈልጋል። እንዲህ አይነት ነባራዊ ሁኔታ በተፈጠረበት አስገዳጅ ይህንን አስገዳጅ የሚያደርግ ነባራዊ ሁኔታ በተፈጠረበት ሁኔታ ውስጥ የስልጣን ዘመኔ አላበቃምና እቀጥላለሁኝ ማለት፣ የስልጣን ዘመኔ ስላላበቃ እስከ መጨረሻው እቀጥላለሁ። ለዚህም ደግሞ የኃይልን አማራጭ እየተጠቀምኩ አስታግሳለሁ። ለዚህም ደግሞ ከማንም ከጎረቤት ሀገር ጋር ሁሉ ተቀናጅቼ ሕግና ስርዓትን አስከብራለሁኝ ማለት ይሄ በራሱ የስልጣን ጽንፈኝነት ነው። ይሄ በራሱ የስልጣን ጽንፈኝነት ነው። ይሄ አስተሳሰብ በራሱ ጽንፈኛ ነው። የመንግስት አሁን የምናየው የህግና ስርዓትን የማስከበር እርምጃ ጽንፈኛ አስተሳሰብ የወለደው ጽንፈኛ እንቅስቃሴ ነው። ለዛ ነው አንድን ጽንፈኝነት በሌላ አይነት ጽንፈኝነት ማከም አይቻልም፣ ማባባስ ነው። ነባራዊ ሁኔታው አስገዳጅ ከሆነ ያንን የሚያስገድድ ነገር ማድረግ የግድ አስፈላጊ ነው። ተለማጭ መሆን ያስፈልጋል። ለለውጥ ዝግጁ መሆን ያስፈልጋል። ሁኔታዎች የሚጠይቁትን ነገር መስጠት ያስፈልጋል። ይህንን አልሰጥም ግን ስልጣኔን በኃይል አስጠብቃለሁ የሚል እንቅስቃሴ ግን ያ ራሱ ጽንፈኝነት ነው። ቅድም ካልኩሽ የተለየ አይደለም። የጽንፈኝነትን ትርጉም ሙሉ በሙሉ የሚያሟላ ነው። በዚህ አይነት መንገድ ጽንፈኝነትን ማከም አይቻልም፣ ማባባስ እንጂ። ስለዚህ በመጀመሪያ ደረጃ መለየት ያስፈልጋል። አሁን ህግና ስርዓት እንዳይከበር ምክንያት የሆነው ምንድን ነው? ቅድሚያ እሱን መስራት ያስፈልጋል። ከዛ በኋላ ነው በተለወጠ አስተሳሰብ ጽንፈኝነትን ማሸነፍ የሚቻለው። እሱን ይዞ ነው የህዝብን ድጋፍ ማግኘት የሚቻለው እንጂ ራስን ጽንፈኛ አድርጎ ሌላውን ጽንፈኛ ለመግደል የሚደረግ እንቅስቃሴ ወይም ሌላውን ለማጥፋት የሚደረግ እንቅስቃሴ ጽንፈኞችን ያበዛል። ስለዚህ እያልኩሽኝ ያለሁት ከመንግስት ጀምሮ በተለያየ በኩል የተሰለፉ የፖለቲካ ኃይሎች በሙሉ አሁን ላይ ጽንፈኛ ናቸው። ህግና ስርዓት እንዳይከበር እንቅፋት የሆነው አንዱ እሱ ነው። ጽንፈኛ ህግና ስርዓትን አያከብርም። መንግስትም ህግና ስርዓትን እየጣሰ ህግ እያስከበርኩ ነው የሚል ጽንፈኛ ስለሆነ ህግና ስርዓት ለጽንፈኞች ማለት ነው አደጋ ነው፣ ጋሬጣ ነው፣ አይፈልጉትም። ከዛ ውጪ መንቀሳቀስን ነው የሚፈልጉት። ስለዚህ ህግና ስርዓት እየተጣሰ ያለው ጽንፈኝነት ስለተንሰራፋ ነው። መጀመሪያ ጽንፈኝነትን ሊያክም ሊፈውስ የሚችል የፖለቲካ ስራ መስራት ይፈልጋል። እሱ ቁርጠኝነት ይፈልጋል። የተለወጠ አስተሳሰብን ይፈልጋል እንጂ በሌላ አይነት የስልጣን ጽንፈኝነት ውስጥ ገብቶ በዛ አይነት እንቅስቃሴ ጽንፈኝነትን ለማጥፋት መሞከር እንደምናየው ነው ንጹሐንን እንዲያልቁ የሚያደርገው። ከዛ ውጪ አይሆንም። መንግስት የስልጣን ጽንፈኛ እየሆነ ነው ያለው። የስልጣን ዘመን ያላበቃም በፍጹም በዚህ አልደራደርም እያለ ነው። ነባራዊ ሁኔታው ግን ይህን የሚጠይቅ ከሆነ መስጠት አለበት። ይህንን የሚጠይቅ የሚያስገድድ ከሆነ ይህንን መስጠት ያስፈልጋል። ስልጣኔን በኃይል ነው ህወሓትን ሌላም እንደዚህ እቀጠቅጥሃለሁ ነው እየተባለ ያለው። ይህ ጽንፈኝነትን የወለደው አስተሳሰብ ነው። ህግና ስርዓትን ለማስከበር ሲባል ከሌላ አገር ጋር እኮ የራሳችንን ወገን ወቅተናል። ይህ ማለት በየትኛውም አማራጭ ማለት እኮ ጽንፈኝነት የወለደው አስተሳሰብ ነው። ይሄ ትክክል የሚሆነው ለነሱ ብቻ ነው። በየትኛውም መለኪያ ትክክል ነው፣ ለነሱ ግን ትክክል ነው። ጽንፈኞች እንደዛ ናቸው። ስለዚህ ጽንፈኝነትን በሌላ አይነት ጽንፈኝነት ማባባስ እንጂ ማሸነፍ አይቻልም።
አሁን መንግስት ህግን አስከብርበታለሁ የሚለው እንቅስቃሴ በራሱ አስተሳሰቡ ጽንፈኛ ነው፣ አካሄዱም ጽንፈኝነትም ይስተዋልበት ነው፣ ያባብሰዋል እንጂ ይሄንን የሚፈልገውን አይነት ውጤት በዚህ አይነት አካሄድ አያመጣውም።
ጥሩ። ሌላ የመጨረሻው ጥያቄ እንግዲህ በዚህ ሁሉ ውስብስብ ሁኔታ ውስጥ መሀል እንግዲህ ከትናንት ወዲያ ነው አደለ የወለጋው እልቂትም ዜና የተሰማው። Even ቁጥሩ እየጨመረ ነው፣ ከሰማህ አላውቅም። በየእኛ ስነጋገር ከ200 በላይ ነበር ያልነው። አሁን የሟቾች ቁጥር እየተነገረ ያለው ከዛ በላይ ነው። ብቻ ሀገሪቱ ያለችበት ሁኔታ የምናየው ነው። በዚህ ሁሉ መሀል የዛሬው የመንግስት አጀንዳ ደግሞ ወደ አረንጓዴ አሻራ መርሃ ግብር ዞሯል። የ2014 ዓመተ ምህረት አራተኛ ዙር የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ነው በይፋ የተጀመረው። የተለያዩ ዝግጅቶች እየተደረጉ ነው፣ ከውጭ እንግዶቹ ሳይቀር ተጋብዘውና ይህ ሁኔታ ለህዝቡ የሚሰጠው እንድምታን እንዴት ታየዋለክ?
የችግኝ ተከላው ዛሬ ይሄ ዓመት የመጨረሻ ዓመቱ መሰለኝ አይደል? ተክላለን የተባለውን ችግኝ
6 ቢሊየን ደግሞ ሰምቻለሁ በዛሬው መርሃ ግብር።
አዎ፣ አጠቃላይ 20 ቢሊየን መሰለኝ እንተክላለን የተባለው በዚህ ዓመት መሰለኝ ይሳካል የተባለው ማለት ነው። እና ለዛ ከፍተኛ ርብርብ እያየን ነው። አጀንዳ ሁሉ እሱ ነው። ትላንትና ላይ ከ200 በላይ ሰዎች፣ ንጹሐን ሰዎች የሞቱብን አንመስልም፣ ከሩቅ ለሚያየን ማለት ነው። እንደዛ አንመስልም። ዓለም ራሱ እንኳን ገና የትላንቱን ክስተት አልረሳውም። የኛ መንግስታት መግለጫ ወጡ ረስተውት አሁን እንትን ላይ ናቸው። ጠቅላይ ሚኒስትሩም አንድ ያሉት ነገር ነበረ። ችግኝ ስንተክል የማይጠቅሙንም አስተሳሰቦችንም መንቀል መርሳት የለብንም አይነት እንደዛ አይነት ትርጉም የሚሰጥ ንግግር ተናግሯል። እውነት ለመናገር ችግኝ መትከል ጥሩ ነው። እኔ እንደዚህ አይነቱ ነገር politicize ማድረግ አልፈልግም። ችግኝ መትከል፣ ዛፍ መትከል ህይወት መትከል ማለት ነው። ዛፍ መትከል በጣም ሊለመድ የሚገባው ጉዳይ ነው እንደኔ የሚመስለኝ ማለት ነው። Politicize ማድረግ አያስፈልግም። መንግስት politicized ሊያደርገውም አይገባም። ግን ጥሩ ስለሆነ ብቻ ግን ዝም ብሎ የህዝብ ሀብት የህዝብ ጊዜ ሊባክንበት ይገባል ግን ተብሎም አይታሰብም። ዛፍ ስትተክይ ትርጉም ሊኖረው ይገባል አይደል? ለመዳን ነው መሆን ያለበት አይደል? ዛፍ ህይወት ነው። ስለዚህ ህይወት መስጠት አለበት፣ መዳን አለብን ማለት እኮ ነው። ዛፍ ስንተክል፣ ዛፍ ሲጠፋ ሞትን ነው እየጠራን ያለ ነው። ዛፍ ስንተክል ህይወትን ነው እየጠራን ያለ ነው እና ለመዳን ነው መሆን ያለበት። ዛፍ ስንተክል ለመልማት ነው መሆን ያለበት። ዛፍ ስንተክል፣ ችግኝ ስንተክል ነገ ዛፍ የሚሆን ጉዳይ ነው፣ ለመበልጸግ ነው። እሱ ነው ታሳቢ መሆን ያለበት። ግን ለዛ ነው እየተከልን ያለ ነው። አሁን ዛሬ ካወራነው ጉዳይ ጋር አያይዤ ልንገርሽ፣ ጽንፈኝነት አለ እያልኩሽ ነው። እሱን ደግሞ ተከትሎ መገዳደል እየበዛ ነው ያለው። ይሄ ዛፍ እኮ አንድም ህይወት ይሆናል፣ ሁለትም ነገ ተቆርጦ መገዳደያ ዱላም ይሆናል። መሰረታዊ ችግራችንን ሳናክም የምንተክለው ለህይወት ብለን የተከልነው ነገር ለሞት ሊሆን ይችላል፣ ለሞት ሊሆን ይችላል። ለዛ ነው መሰረታችንን ማስተካከል። ምን ላይ ነው ዛፉን የምንተክለው? መሳሪያ ለማድረግ ነው ለመገዳደያ፣ ወይንስ ደግሞ ለህይወት መሳሪያ ለማድረግ ነው? ችግኝ መትከል tool ነው፣ መሳሪያ ነው፣ ዛፍ ነው ለልማት ወይም ለመበልጸግ አሊያም ለመገዳደልም ሊሆን ይችላል። በዱላ ነው ሰው እየተጫረሰ ያለው፣ እየተገዳደለ ያለው፣ እየተቀጠቀጠ ያለው። ጽንፈኝነት ባለበት አይነት መልኩ የምንተክለው ዛፍ ነገ መገዳደያችን ሊሆን ይችላል። ስለዚህ አብረን ይህንን ልንሰራ የሚገባው ስራ ነው። ትልቅ ትኩረት ልንሰጠው የሚገባ ጉዳይ ነው ጽንፈኝነትን ማከም። ጽንፈኝነትን በመፈከር አይደለም ልናሸንፈው የምንችለው። እንዲህ መፈክር በማሰማት አይደለም ጽንፈኝነት ሊቀር የሚችለው። ጽንፈኞችን በማሰርም አይቀርም። እነሱን በመግደልም ጽንፈኝነት ሊሸነፍ የሚችል ጉዳይ አይደለም። ጽንፈኝነት እኔ ወይንም በእኔ መንገድ ብቻ በሚል ማሸነፍ አይቻልም። በእኛ እኛ ከኛ በሆነ ጉዳይ ነው በዛ አስተሳሰብ ነው ጽንፈኝነትን ማሸነፍ የምንችለው። ስለዚህ ዛፍ ስንተክል፣ ችግኝ ስንተክል ይሄንንም ማሰብ መቻል አለብን። እውነት ነው። አዎ፣ የማይጠቅመንን ሀሳብ መንቀል አለብን። ጽንፈኝነትን እየነቀልን መሆን አለበት። ይሄ ደግሞ ከጠቅላይ ሚኒስቴሩ ይጀምራል። እንዳልኩሽ ነው። ጽንፈኝነት ራሳቸው ላይ ያለ ጉዳይ፣ የስልጣን ጽንፈኝነት እኔ በመንግስት ውስጥ ይታየኛል አካል ለብሶ እሱን በመንቀል ነው ችግኝ መትከል። ልክ ነው። በዛ አይነት sense ነው ሰው ሊረዳው የሚገባው። ችግኝ ስንተክል ጽንፈኝነትን እየነቀልን መሆን አለበት። ለዚህ ደግሞ ራሳቸው ጠቅላይ ሚኒስቴሩ አርአያ ሆኖ ማሳየት አለባቸው።
ከዛ ነው የሚጀምረው ችግሩ። ችግሩ ከዛ ነው የሚጀምረው። ስለዚህ ችግኝ መትከል ለመዳኛችን እንጂ ለመገዳደያችን መሆን የለበትም። ይሄ ደግሞ እንዲሆን የማይጠቅመንን አስተሳሰብ መንቀል ነው። ጽንፈኝነት የማይጠቅመን አስተሳሰብ ነው። ይሄንን በመንቀል ነው ችግኝ ልንተክል የሚገባው። የእሳቸውን ቃል ልዋሱ። ይሄ ደግሞ ከራሳቸው ይጀምራል። እንዳልኩሽ የመንግስት መዋቅር ውስጥ አካል የለበሰ የስልጣን ጽንፈኝነት ይታያል። በአስተሳሰብ የሚገለጽ፣ በድርጊት የሚታይ፣ እሱን በመንቀል መሆን አለበት። ራስን አቃፊ፣ አካታች ለሆነን አቻቻይ ህግና ስርዓትን ለሚወልድ ሂደት ራስን ዝግጁ ማድረግን ይፈልጋል። ለመስጠት መዘጋጀትን ይፈልጋል። ነባራዊ ሁኔታ ያንን ይጠይቃል፣ ያስገድዳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር እንዲሰጥ የሚያስገድድ ነባራዊ ሁኔታ ነው የተፈጠረው። ሰው መስጠትን ይፈልጋል። ለዛ ራስን ማዘጋጀት ይፈልጋል። ለዛ ራስን ዝግጁ የማያደርግ አስተሳሰብ መነቀል አለበት ችግኝ ሲተክሉ። መፈክር ግን ምንም ሊጠቅመን አይችልም። በመፈክር ጽንፈኝነትን ማሸነፍ አይቻልም። በመሆን ነው። ቁርጠኝነት ይፈልጋል፣ ድርጊት ይፈልጋል፣ ከራስ መጀመርን ይፈልጋል። ስለዚህ ያን በማድረግ ነው። እውነት ነው፣ ጠቅላይ ሚኒስቴሩ ያሉትን ነገር መከተል አለብን። ችግኝ ስንተክል የማይጠቅመንን አስተሳሰብ መንቀል አለብን። ይሄንን እሳቸውም ሲያደርጉት ማየት አለብን። ምክንያቱም እሳቸውም ውስጥ የማይጠቅመው የጽንፈኝነት አስተሳሰብ አለ። ሁሉም ውስጥ ነው ያለው ይሄ ነገር። እሱም በመንቀል መሆን ይጠበቅበታል ነው ልል የምችለው።
እሺ፣ አመሰግናለሁ። ጥያቄዎችን ጨርሻለሁ።
እኔም አመሰግናለሁ ንግስት።
እሺ ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።